ሰላም ሰላም፣ የተወደዳችሁ እንግዶቻችን፣ ይህ የቢልጌች መነጽር የተሰኘው ቻናል ነው። በዚህ ቻናል ላይ የተለያዩ መጽሐፍቶችን እንድታነቧቸው እናንተ እንጋብዛለን። ጣፋጭ ታሪኮችን፣ ትረካዎችን እንዲሁም ደግሞ ወጎችን ወደ እናንተ እናቀርባለን። ግጥሞችም አሉ፣ ይነፋ ይበጠር አይነት ነገር። ተሜም ዛሬ ከኔ ጋር ነው። እንግዲህ ሰሞኑን እኔ እናንተ መጽሐፍቶችን በየግላችን እኔም አንተም ቤቲም እያነበብን ስንጋብዝ ነበር።
አዎ እንግዲህ
አዎ፣ ዛሬ ግን አንድ ቆንጆ መጽሐፍ አገኘንና ለየብቻ ከምንጋብዝ አንድ ላይ እያወራን ለምን በመጽሐፍ ጉዳይ በደንብ አናወራበትም ብለን አሰብን። ላስብበት ይላል የመጽሐፉ ርዕስ። በዚህ ጉዳይ ላይ እናወራለን። በሰፊው ወደ ውስጥ ገብተን የምናወራው ብዙ ነገር አለ።
አዎ እንግዲህ ጨዋታም ነገርም ሁሉም ነገር በአብሮነት በጋራ ሲሆን ይጣፍጣል። አይደለም ጌች?
አዎ፣ dive ዘለ ገባ እንትን ብዬ ነዋል ወሬ አበዛው።
አዎ ምናልባት እንደዛ ነው። እና እስኪ እንግዲህ ዛሬ በተለመደው YouTube page ኣችን እንግዲህ ለጋራ በአብሮነት የጣፈጠውን ምርጥ ምርጡን ለእናንተ እያዘጋጁ መልቀቁን ልምዳችን አድርገነዋል። ይቀጥላል። ዛሬ እንግዲህ ወደ ላስብበት ጎራ ብለናል።
አዎ፣ ስለ ምንባብ ነው የምናወራው። በነገራችን ተመልካቾቻችን ማንበብ ላይ በአብዛኛው ትኩረት አድርገን እኛ በተከታታይ ቪዲዮ መስራት የፈለግነው አንድ ነገር ወይም ትውልድን ለመገንባት ማንበብ ትክክለኛው መንገድ እንደሆነ ስላሰብን ነው። ይሄ ደግሞ ማንም የሚያውቀው ስለሆነ በማንበብ ጉዳይ ላይ በእያንዳንዳችን ቤተሰብ ውስጥ ልጆቻችን፣ ጓደኞቻችን እንዲያነቡ ወደ አዲስ ነገር ወደ ማምጣት እየመጡ እንዲያነቡ ማድረግ ብንችል አሪፍ ነው ብዬ አስባለሁ። ስለዚህ ላስብበት እናወራበት ዛሬ።
ግድ ነው እንግዲህ በፍሬ ዓለም ሸባባው የተጻፈውን እንግዲህ ላስብበትን ዛሬ ጌቼ ከዚህ መጽሐፍ ውስጥ በደንብ ሊያስወጋን ሊያስወራን የሚችለውን እንዲሁም ደግሞ ተመልካቾቻችንን በደንብ ሊያሳትፍ ራሳቸውን በዛ በመርጠን በምናወራበት ርዕሰ ጉዳይ ላይ ራሳቸውን አስገብተው
እኛ አንዱን ርዕስ ነው የምናወራበት፣
ምንም ጥርጥር የለውም። ራሳቸውንም ገብተው እንግዲህ ሊያዩበት በጥልቀት ሊመረምሩበት የሚችል መጽሐፍ ነው። እኔ በጣም ወድጄ ያነበብኩት መጽሐፍ ነው።
እኔም ወደ 28 ርዕሶች አሉ፣ 28ቱም በጣም ደስ የሚሉ ጥሩ ጥሩ ነገሮች የያዙ ነው።
ርዕሰ ጉዳዮች
ከዛ ውስጥ ከ28ቱ ግን አንዷን ብቻ እግዚአብሔር እንግዳ ነው የሚወደው፣
እግዚአብሔር እንግዳ ነው ወይ የሚወደው
የሚለውን ርዕሰ ጉዳይ ይዘን ሀሳቡን እኛ እናወራበታለን። በነገራችን ላይ ርዕሱ ላስብበት ለምን ተባለ?
ያው እንግዲህ ብዙ ሊያሳስበን ብዙ ልናስብበት የሚገባ ርዕሰ ጉዳዮችን ይዟል። ምናልባት መጽሐፉ መሰረት አድርጎ የተነሳው ልጆች ጋር ነው። እንግዲህ አንድ ሀገርን በመስራት አንድ ሀገርን በማነጽ መሰረት ውስጥ ሲታሰብ ልጆችን እንዲያው በጣም ገዢ የሆነ ነገር አለ። አንድ ሀገር ሕፃናት የተራቡባት ሀገር ሀገር ልትሆን አትችልም የሚል ገዢ የሆነ በቃ ከልጆች ጋር ተያይዞ የተጻፈ ነውና ልጆች በበዙበት ጥያቄ የሚያበዙ ልጆች በበዙበት ሀገርና መላሽ መልስ መስጠት የማይወድ ማህበረሰብ ባለበትን ሀገር ማህበረሰቡን እንዴት አድርገን ልናስታርቅ እንችላለን? ደስ የሚል ርዕሰ ጉዳይ ነው። እኛም ነገ እንግዲህ ይህችን ሀገር የተሻለ ደረጃ እናደርሳለን ብለን ልጆቻችን እንወልዳለን። ነገ ጌች የእሱ ህይወት አይቀርምና ልጆቻችን በምን መልኩ አንጸን?
እኛ እንኳን ገብተናል።
አዎ ገብተናል።
አዎ ዞሮ ዞሮ ግን ምን መሰለህ፣ እኔ ላስብበት የህፃናት ድንገተኛ ጥያቄ በጣም ከባድ ነው።
ልክ ነው።
ደራሲያችን ቀጥታ ለመመለስ ከበድ ስለሚል እስኪ ላስብበት በደንብ አንሰላስላ የልጆችን ጥያቄ ይዛ ወደኛ ታመጣውና ወደ ህብረተሰቡ ታመጣውና ከበድ አድርጋ ደግሞ
ወዲያው የምትመልስበት አግባብ የለም።
ላስብበት ብለህ ነው። አሁን አንተ የሆነ ጥያቄ ብትጠይቀኝ ልመልስልህ የምችለው ነገር ነው። በእርግጠኝነት ህፃናት ከሆነ ግን ከባድ ነው የሚሆነው።
ልክ ነው። ምንም ጥርጥር የለውም። ወዲያውን እንዲያውም እኔ በጣም ደስ ያለኝ ነገር አንዳንዴ ስህተት እንኳን እንዳልመልስላቸው ብዬ ስለማስብ ለከበዱኝና ግራ ለሚያጋቡኝ ሁሉ የልጆች ሁሉ ጥያቄ ላስብበት ብዬ ቀጠሮ አስይዤ ነው ምላሽ የምሰጣቸው። ማለት መልካም መንገድ ነው ለሁላችንም በህይወታችን ውስጥ አንዱ ነገር የህይወት ልምዳችን ልናደርገው ይገባል ብዬ አስባለሁ። እንግዲህ
ላስብበት የመጀመሪያው እግዚአብሔር እንግዳ ብቻ ነው የሚወደው
ወደሚለው ርዕሰ ጉዳይ
ሀገር አንጻር ጋር አያይዛ ብዙውን ጊዜ ማህበረሰባችን እንግዳ አክባሪ ነን። እኛ ኢትዮጵያውያን
አንታማም እንግዳ በመቀበል
ጎበዞች ነን እና እንግዳ ከመቀበል ጋር ተያይዞ በጣም over የሆነ እንግዳ አቀባበል ስርዓት አለን አንዳንድ ጊዜ ማለት ነው። እኛን ለወጪ የሚዳርግ እኛነታችንን እየጎዳ ለሌሎች እንዲጠቅም የሚያደርግ ለእንግዳ ብቻ የሚታሰብ ካለባበሳችን፣ ካነጋገራችን፣ ከአጠቃቀማችን ካለው ነገር ምናምን ሁሉ ተይዞ ለእንግዳ አብዛኛው እይታ ወይም አብዛኛው ነገር ለእንግዳ የተሰጠ ነገር አለና ይሄን ነገር ነው ትኩረት አድርጋ እሷ ያነሳችው።
ብቻ የሆነበት
ይሄን ሀሳብ እኔ እንደ ግሌ እጋራዋለሁኝ። እንግዳ እናከብራለን። እንግዳ ስናከብር ግን እኛነታችን እስኪጎዳ መሆን የለበትም በሚል መልኩ ነው።
አዎ፣ ማለት እንግዳ መቀበሉ መልካም ኢትዮጵያዊ ባህል ወጋችን ነው፣ አንጠላውም። እኛም እንግዳ ወደን ስንሄድ ጥሩ የሆነ አቀባበል እንፈልጋለን። እንግዶችም ወደኛ ሲመጡ የለመድነው ነው። ግን ምንድነው፣ አዎ ከዚህ መጽሐፍ ላይ የተነሳበት ርዕሰ ጉዳይ የተነሳበትን ነገር መዘን ስናይ ለምሳሌ እንግዳ መጥቶ አሁን ይሄ ጥያቄ እግዚአብሔር እንግዶችን ብቻ ነው ወይ የሚወደው የሚለው ነገር በልጇ የተነሳላት ጥያቄ ነው ጌችዬ። እና ልክ ነው፣ ራስን እንድትመለከት ያደርጋል። ለምሳሌ እኔ እናንተ በወጣንበት ባደግንበት ማህበረሰብ ውስጥ ብዙ ነገሮች ለእንግዳ ብለው ሲደረጉ እናያለን። ለምሳሌ አዲስ ዓመት እንበል፣ በተለይ የተለመደ ነው። እንግዳው ዘመድ አዝማዱ የሚጠያየቅበት ጊዜና ወቅት ነው። በዓላትን ምክንያት አድርገን እንጠያየቃለን እና እንዲያው ራሳችንን ጀምርና እንዲያው ልቤንም ንክት አድርጎኛል ይሄ ነገሯና እንዲያው ለእንግዳ ተብሎ እንዲያው የጣፈጠው ተሰርቶ እንደው ቅር የተሰኘንበት ጊዜ በእኛ ህይወት ውስጥ አልተፈጠረም ወይ?
በልጅነታችን እሱ አለ።
በሚገባ
እንደውም ባለፈው እንደዚህ እያወራን ከካሜራ ጀርባም አንዳንድ ጓደኞቻችን አሁን ምን መሰለህ፣ ይቅርታ ተሜ፣ ምንድነው እንግዳ ብቻ ሳይሆን እንግዳ የምንለው እኛን እንደሚመለከተን አካል እንግዳ የሚለውን ከሚመለከተን ጋር አድርገን እና እሷ ያነሳችው ነገር ለምሳሌ ሳሎን ቤት፣ የሳሎን ቤት ውበታችን፣ የአልጋ ቤትና የኩሽና ቤትን ውበቱን አሁን ተገቢ ለምሳሌ የአልጋ ቤትና ማነው የመኝታ ቤትና የምግብ ማብሰያ ቦታዎቻችን ንጽህናቸው ያን ያህል ነው፣ ውበታቸው ጌጣቸው ያን ያህል ነው።
ሲያጋሩን ነበር። እናያይዘው። እሺ። ልክ ነህ።
ያ የሚሆንበት ምክንያት ምንድነው? እንግዳ መጥቶ ስለማያየው ነው።
ምንም ጥርጥር የለውም።
እንግዳ የሚያየው ቦታ ወይም ደግሞ ሌላ ሰው የሚያየው ቦታ ላይ ግን ለሰዎች ስንል በቃ እናሰማምረዋለን ምናምን፣ በቃ አልጋ ቤት ስትገባ የተልከሰከሰ ነው ብዙ ነገሩ ምናምን ነገር ሁሉም ቦታ ላይ ላይሆን ይችላል። በተለይ አሁን ዘመኑም ሰልጠን ስላለ ሁሉም ነገር ያማረ ነው። ዞሮ ዞሮ ግን ከሳሎን ቤት አይበልጥም።
ምንም ጥርጥር የለውም።
አይበልጥም። እና ሰው የሚያየው ነገር ላይ ትኩረት እናደርጋለን ለሰዎች የምናደርግ እስኪመስል ድረስ።
ልክ ነህ። እንደውም ጌች አንዳንዴ ኑሯችን ለታይታ በሚመስል ሁኔታ እንበለው የራስን ደስታ የራስን ፍላጎት እንዳልከው አዘውትረን የምንውልበት በአንድ ቀን በ24 ሰዓት ውስጥ ግማሹን ሊባል በሚችል ሁኔታ የምናሳልፍበት መኝታ ቤት ሊኖር ይችላል። ለምሳሌ እሱን ያው እንግዳ አይገባበትም እንዳልኩ እኛ ነን ረዥሙን ጊዜ የምናሳልፍበት። ከቀለም ምርጫችን ጀምሮ የራሳችን ስሜት የጠበቀ ብዙ የምንጨነቅባቸው ጉዳዮች አይደሉም። ለእንግዳ ለምንቀበለው ሳሎን ትኩረት እናደርጋለን። እጅግ በጣም ብዙ ነገሮቻችን የሚሆኑት ለእንግዳ ነው። ከመጽሐፉ ርዕሰ ጉዳይም እያያያዝን የልጆችንም ጥያቄ እዛ ጋር የተነሱትንም ጥያቄዎች አብረን እያያያዝን እንድናነሳና ለአድማጭ ተመልካቾቻችን እንድንጠቁም ነው።
ምን አለ ይሄ የማህበረሰብ ተጽዕኖ የሚባል ነገር አለ። የአብዛኛው ማህበረሰብ ሁሉ የነሱ ተጽዕኖ እኛ ግለሰብ ላይ ያርፋል። ብዙዎቻችን የምንገዛው በዛ ነው። ሰው አይረዳውም እንጂ አሁን ለምሳሌ እኔ የሆነ ለምሳሌ ቀይ በቀይ የሆነ ልብስ ለብሼ መውጣት ብፈልግ ትኩረት የማደርገው ስወጣ ከሚያየኝ ሰው ጋር ሰው ይወደዋል ያወደው ቀይ በቀይ እኮ አይለበስም።
ሰው ጋር ነው።
ለምሳሌ ተው እሱን ይቅርና pink pink የሴት ነው ተብሎ ይታሰባል። Pink የሚወድ ወንድ ይኖራል። አሁን አንተ pink በ pink ለብሰህ ብትወጣ ወደ ከተማው ሌላ ስያሜ ነው የምታገኘው።
ልክ ነው።
አይደረግም። እኛ ራሳችንን የምንገልጠው በሚያይ ሰው በእንግዳው በቃ ሌላውን ለማስደሰት እስኪመስል ድረስ ማለት ነው።
በተቀመጠልን
እዚህ ጋር ተያይዞ ባለፈው አንስቼልህ ነበረ። ቤት ውስጥ አሁን ላይ ትንሽ ዘመኑም ሰልጠን ስላለ ይሄ ቡፌ ምናምን የሚባል ነገር የለም፣
እየቀረ ነው። ልክ ነህ።
እና ቡፌ ላይ የሚቀመጡ እቃዎችን ታያቸዋለህ።
ልክ ነህ።
እና እንደ ቀልድ ነገር የተነሳ ማለት ነው ልጁ እናቱን ይጠይቃት፣ ምንድን ነው ቡፌውን ስንት ገዛሽው? ሳሎን ላይ ተቀምጦ በዛ ዘመን በነበረበት ዋጋ 10,000 ብር ነው።
ልክ ነው።
በጣም ብዙ ብር ነው። እሺ ውስጥ ያለው ቃሳ ምናምን ብርጭቆ አለ፣ የብርጭቆ ሳህን አለ፣ ምን አለ፣ በጣም የሚያማምሩ ላይ ውበት ያላቸው።
የሚያማምሩ ልክ ነው።
ይሄን ውስጥ ያለውን እቃ ስንት አወጣሽ ገዛሽው ምናምን ስትላት 10,000። አየሽ 20,000 ብር ከቤትሽ ቁጭ አድርገሽ ዝም ብለሽ ታየዋለሽ።
ምን ትመለከቸዋለሽ? ደስ የሚል ገዢ የሆነ ሀሳብ ነው።
አሁን እንግዳ መጥቶ ሲገባ ኦ ቤታችሁ ያምራል፣ ይሄም ጥሩ ነው እኮ ግን የሆነ ምን ልበልህ መቅረት አለበት ሳይሆን እኛ እስኪጎዳ ድረስ መሆን የለበትም ነው።
ሀቅ ነው። ምናልባት ጌቼ ደስ የሚሉ ርዕሰ ጉዳዮችን ነው እያነሳን ያለ ነውና ምናልባት አሁን ከልጆች ጋር እያያያዝ ነው ከመጽሐፍ ላስብበት ከሚለው መጽሐፍ ጋር መለስ እያልን እስኪ እኛ እየጠየቅን ምናልባት ይህንን ፕሮግራማችን ለሚመለከቱ አድማጭ ተመልካቾቻችንም ራሳቸውን እንዲመለከቱ እስኪ ከእሷ ከተነሳው አንድ ጥያቄ እንጀምር። እኛ መኖር ያለብን በእናት በአባቶቻችን ወግ ወይንስ በልጆቻችን ህልም? ሁሉም ሰው ይህን ጥያቄ ወደ ራሱ ይውሰድና።
ልክ ነህ። ለምን ይህንን ሀሳብ እኔ ራሱ ገርሞኛል። ለምን መሰለህ? አሁን ላይ ያለው የማህበረሰባችን ወይም ደግሞ የትውልዱ አካሄድ የራሱን የሆነ ህይወት እየመሰረተ ነው። የራሱን የሆነ አኗኗር እኛ በአባቶቻችን የሰጡን ነገር ስንመጣ አንዳንዴ ነው ብሎ የመቀበል አዝማሚያ ነበረን።
ልክ ነው። አኗኗር አዎ ብዙ ነገሮችን ልክ ነህ።
አዎ ተቀብለን ይኖር ነው። የአሁኑ ትውልድ አይቀበልም። ጥያቄ አለ።
ጠያቂ ነው።
ይሄ ለምን ሆነ? ምንድን ነው? እንዴት ሆነ? መጽሐፍ ውስጥ እንደውም አይተነዋል እኮ የሆነ ገጽ ላይ ዩኒፎርም ለብሶ ያልመጣው ልጅ ህግ አልቀበልም፣ ህግ ነው የሰው ልጅ ነው ወደኋላ ያስቀረው አይነት ነገር አሳይቶ በህግ መገዛት
ልክ ነህ አይነት በቃ እኛ አሁን ባለው ማህበረሰብ አሁን በሚማረው ተማሪ ራሱን የቻለ እኛን ሊያግባባ የሚችል ርዕስ ሊበጅልን ህግ ሊዘጋጅልን ይገባል እንጂ ሌላው ተማሪ ወይም ባለፈው ትውልድ ላይ የኖረው አካል ሲገዛበት በኖረው ህግ ልንመራ አይገባም ሀሳብ አለው እና
አይነት ሀሳብ አለው ልጅ እና ደራሲዋ ደግሞ ያስቀመጠችው ምንድን ነው? እነዚህ ልጆች አለን በሚሉት ሀሳብ ነው መመራት ያለባቸው ወይስ አባቶቻቸው በሰጧቸው መንገድ ነው ወይ መሄድ ያለባቸው?
በሰጧቸው ልክ ነው።
ይሄ አከራካሪ ነው። ውጭም ላይ እኔ እናንተ እስከ መፈነካከት
በደንብ ምን ቀረን ጌችዬ፣ ምን ቀረን? ያው
ተከራክረናልና ይህንን ለአንባቢና ለተመልካቾቻችን እንተዋለን።
ምንም ጥርጥር የለውም መጽሐፉ በጣም የሚወደድ ነው። ምናልባት ነገ ወልዶ ከብዶ እንዳልኩ ልጆችን ማነጽ ሀገርን መስራት ነው።
ከዛ ጋር ተያይዞ ምን አነሳች እሷ እናንሳው ላስብበት። የመጀመሪያው እግዚአብሔር እንግዳ ነው የሚወደው የሚለው ሀሳብ ላይ ይህንን ሀሳብ ካነሳች በኋላ ለስብሰባ ቸኩላ ስትሄድ እናያለን።
አዎ ምናልባት ከቤት ውስጥ ወጣንና አገራዊ ቅርጽ ስናስይዘው አስያዘችው።
አስያዘችው ደግሞ
ደስ የሚል ነው ጌቼ በጣም መጽሐፉ እንዳልከው ልጆች ሀገር መሆናቸውን አንተ ልጅህ ላይ የማታሳርፈው እያንዳንዱ ተጽዕኖ እዚች ሀገር ላይ ማድረግህን እንድትመለከት ሊያደርግ የሚችል በቃ የህፃናት ጥያቄ ልጆች የሚያነሷቸው ጥያቄዎች እያንዳንዱን ያለ ንቀት እያንዳንዱ ወላጅ ምክንያታዊ ሆኖ በጥሩ ሁኔታ ምላሽ ሊሰጣቸው እንደሚገባ ምክንያቱም ሀሳቡን ዙር አድርጋ ስታመጣው ጌችዬ እንዳልከው ነው። ኤርፖርት በስራ አጋጣሚ በሄደችበት ሁኔታ ላይ
አጋጣሚ እንግዳ መጥቶ መንገድ ተዘጋግቷል።
አዎ እንግዲህ እንግዳ ተቀብለን ኤርፖርታችን ዝግ ሆኗል። በዛ ሰዓት ላይ በረራ የነበረበት ብዙ ዜጋ እንግዳ በመምጣቱ ምክንያት ከህይወት እንቅስቃሴው እንዲቆም ተደረገ ማለት ነው።
አዎ አሁን እሷ ለእንግዶች መንገድ መዘጋቱን ብቻ አይደለም አሁን የተቃወመች ዋና ነገሩ ያ ሳይሆን ጽሁፉ ላይ እንዳነበብኩት ከሆነ እንግዶቹ እስኪመጡ ድረስ እኛ ማለፍ እንችላለን።
ልክ ነህ።
ለምንድን ነው እኛ በረራችን እስኪቋረጥ እስክንጎዳ ድረስ ለእንግዳ ቦታ የሚሰጠው ነው?
ምንም ጥርጥር
አሁን ለእኛ ሲመጡ ለምሳሌ መንገዱ ተዘጋ፣ ለብዙ ጊዜ ያክል እኮ አይመጡም፣ ገና ይጠበቃሉ።
ሀቅ ነው።
በቃ እንግዶቹ እስኪመጡ ድረስ መንገዱ ይዘጋል።
ልክ ነህ። 6 ሰዓት ሊመጡ ከ12 ሰዓት ጀምረህ መንገዱን ዘግተህ
አዎ ያ ምናልባት እንግዲህ ራሳቸውን ከጉዳትና የሚከላከሉበት የፖለቲካ አካሄድ ሊሆን ይችላል እኮ።
እሱ ምንም ጥርጥር የለውም ይችላል።
ግን ሰው የሚሄድበትን የራሱን መንገድ የራስን ሰው አበላሽተህበት ትጠይቀዋለች እኮ እባክህን ቸኩላለሁኝ አሳልፈኝ፣ እንግዶቹ አልመጡም ገና ናቸው ትለዋለች።
በእርግጥ
አይቻልም ደርሰዋል ይላታል። ግን አልመጡም እኮ።
ልክ ነህ ጌቼ፣
እና ለራሳችን የምንሰጠው ለእንግዶች የምንሰጠው የገዘፈ ክብር ራሳችን እስከ መንካት ድረስ ያደርሳል ነው። ይህን ሀሳብ እንግዲህ ተመልካቻችን ሙሉ በሙሉ እንግዳ መከበር የለበትም የሚል አቋም ይዘን አይደለም እያወራን፣ መጽሐፉም እንደዛ አይልም።
ያደርሳል በጭራሽ ጌቼ። እንደውም ደስ የሚል ነው። አድማጭ ተመልካቾቻችን ልክ እንደኛ ማለት መጽሐፉ ላይ ያሉት ርዕሰ ጉዳዮች በነበርንበት የህይወት መንገድ አንኖር አይደለም፣ በጣም የሚወደድ የሚከበር ነው። ይሄ ኢትዮጵያዊ እንግዳ የመቀበል ባህል ወጋችንን የሚጠላ አይደለም። ይበልጥ አብሮነታችንን የሚያጎለብት ነገር ነው። ግን በምን መልኩ? ምክንያቱም የተስተካከለ መስመር ሊኖረው ይገባል ነው። ከቤት ተነስታ ሀገራዊ ቅርጽ ስታስይዘው የልጆች ጥያቄ እኮ ነው ጌቼ እንዳልኩና ደስ የሚል ነገር ነው። አሁን እኛም እያወራንበት ያለነው ርዕሰ ጉዳይ እንግዳ መቀበል የለብንም አይደለም።
አይደለም አሁን ግን
አዎ ማለት አድማጭ ተመልካቾቻችንም ጉዳዩ ላይ ሌላ ነገር ሌላ ቅርጽ እንዳይዝብን ነውና እኛ እያልን ያለነው እንግዳ አቀባበላችን ጤነኛ ስሜትን በጠበቀ ሁኔታ ነው።
እንዳይዝ እውነት ነው። ራስን እንደውም ምን ትላለች መሰለህ መካከል ላይ ስለ ፈረንጆቹ ወይም ስለ ነጮቹ ታወራና እነሱ ቅድሚያ የሚሰጡት ለእንግዳ ሳይሆን ለራሳቸው ዜጋ ነው።
ምንም ጥርጥር የለውም።
የቅድመ የራሳቸውን ዜጋ አስተናግደው ክብር ሰጥተው የሚሟላለትን ነገር ካሟሉ በኋላ ነው የሌላ የውጭ ሀገር ዜጋ የሆነ ወይም እንግዳ የሚባለውን አካል የሚያስተናግዱ።
ምንም ጥርጥር የለውም።
ያውም ሲያስተናግዱ አለች ፈትሸው ብዙ ነገሩን አይተው በጥርጣሬ ብዙ ነገሩን ሀገር እንዳይጎዳ የሆነ ነገር እንዳያደርግ። እኛ አንዳንድ ጊዜ ከኛ ሀገር ውጭ የሆነ አካል ከሆነ ብቻ የምንሰጠው ክብር ይለያያል፣ ብዙ ነገር አለ።
ይለያያል። ለኢትዮጵያዊ ምንም ጥርጥር የለውም።
እኔና አንድ ነጭ አሁን የሆነ ቦታ ላይ ብንገኝ ምናልባት ያ አንድ አሸባሪ ነጭ የሆነ ነገር ሊያደርግ እንኳን ቢመጣ በነፃነት ማለፍ የሚችለው
ማለፍ ምንም ጥርጥር የለም። አዎ ለራሳችን
እንደዚህ አይነት ነገሮች የእንግዳ አቀባበል እንትኖቻችን እናስተካክል።
አዎ ጤነኛ ልናደርጋቸው ይገባል።
ሀሳባችን ይቀጥላል። ነገር ግን ይህንን channel like፣ subscribe፣ comment በመስጠት ቤተሰብ ሆኑ። ብዙ ሀሳቦችን ወደ እናንተ ለማቅረብ እኛ ዝግጁ ነን። ስራዎቻችን ጨርሰን ተከትናል። ወደ ጭውውታችን እንመለስና ተሜ አንድ ርዕስ አናሳን። አሁን እየጨረስን ነው እኛ።
ልክ ነው።
ከመጨረሳችን በፊት ደግሞ አንዳንድ ነገሮችን ብድግ ብድግ እያደረግን እስኪ እንለፍና እንጋብዝ።
ያው ከመጽሐፍት ውስጥ ካሉት
በጣም የገረመንን ታሪክ አንድ
ምናልባት አንድ ሁለት እናንሳ፣ ደስ የሚል ነው።
ሁለት እናንሳ።
ምናልባት ይህንን ነገር ጌቼ ከሶስት ከአራት angle ነው የተመለከትኩት። ምናልባት ውጭ እየኖረች ባለችበት ሰዓት ላይ መስተንግዶ እየሰራች ነው። የደራሲዋ ታሪክ ነው። ምንድን ነው የገጠማት? የምታስተናግድበት ሆቴል ላይ NBA ልክ ነኝ፣ በአሜሪካ የቅርጫት ኳስ ታሪክ ውስጥ ትልቅ ተጽዕኖ ፈጣሪ የሆነ፣ እንዲያውም መጽሐፉ ላይ እዛ ሀገር ካሉ ትልልቅ የፖለቲካ ሰዎችም የተከበሩ ሰዎችም በጣም የሚከበርና በጣም ተወዳጅ የሆነው የቅርጫት ኳስ ተጫዋች ማይክል ጆርዳን ሊስተናገድ መጥቷል እዛ ሆቴል ውስጥና
ፍሬዬ ምን የምትልበት የምታስተናግድበት
የምታስተናግድበት አጋጣሚ ገጥማታል። እሷ ነች እሱን የማስተናገድ አጋጣሚ የገጠማት። ልታስተናግደው ተጠጋች። የት ነሽ አለ። ምናልባት ስለ ኢትዮጵያዊነት አንድ ነገር ልበል። የት ነሽ ብሎ ጠየቀኝ። የመጣሁበትን ቦታ ሁሉ ማለት እኛ ኢትዮጵያውያን ሳቃችንም ማንነታችንም ደማችንም እንደው ማንነታችንም አፍ አውጥቶ ይናገራል እስኪል ድረስ ነበር የገጠመኝ አለች።
ይለያል እንዴ?
እና ኢትዮጵያዊ መሆኗን ስነግረው አለች በጣም በጣም በመደነቅና በጣም በመገረም ነበር። በጣም የወዳት ሀገር እንደሆነች የተናገረውና
ተናገረ። በንዴት ጠረጴዛውን መታ።
አዎ በቃ በሚፈጠሩ እያንዳንዱ ሁኔታዎች ውስጥ ብርጭቆ የመሰበር አጋጣሚ እንደገጠመና ልል የፈለግኩት ያው ጌቼ ከዚህ ታሪክ ጋር ተያይዘን ከገባች በኋላ ውስጥ የገጠማትን ነገር ነው እኔ ማንሳት የፈለግኩት። የትኛውን ካልከኝ ውስጥ ገብታ አወቅሽው እንዴ ሲሏት ፍርዬ ይህን ሰውዬ አታውቀው፣ ታስታውስ ከሆነ ታሪኩ ላይ ይህን ሰውዬ አላውቀውም ስትል በጣም አለማወቁ ገርሟቸው፣ እንግዲህ አሜሪካ ላይ ያለው ተጽዕኖ ቀላል አይደለም።
ከባድ ነው።
አላውቀውም ስትላቸው እንዴት አታውቂውም? እንዲያውም ማናጀሩ ይመስለኛል ሴት ነች ማናጀሯ። እንዴት አታውቂውም ብላ ስትላት ቆይ እናንተ አበበ ቢቂላን ታውቁታላችሁ ወይ ነበር የሷ ጥያቄ። ልክ ነች።
አናውቀውም።
አናውቀውም ሲሏት እና እኔ ታዲያ እሱን ማይክል ጆርዳንን አለማወቄ ምኑ ሊደንቅ ይችላል?
ግን ይሄ ሀሳቧ ነው እኮ አይደለ? አበበ ቢቂላን ታውቁታላችሁ? አበበ ቢቂላን ባያውቁት እኔ ማይክል ጆርዳን ካለማወቄ ጋር ተመሳሳይ ነው እንጂ አበበ ቢቂላ በጣም የሚታወቅ እንትን ነው፣ ምሳሌያዊ ሰዎች ነው።
ማይክል ጆርዳን ካለማወቄ ጋር ተመሳሳይ ነው ነው ምንም ጥርጥር የለውም። በቃ ልታስተላልፍ የፈለገችው መልእክት ምንድን ነው? ከሀገር ፍቅር ጋር ተያይዞ ያለውን ነገር ነው። በእያንዳንዱ ሁኔታዎች ውስጥ እጅግ ፍርዬ እዛ ቤት ውስጥ እንግዲህ ይሄ ታሪክ እንደገጠማትና የአበበ ቢቂላን ታሪክ አንስታ የተጫወተችበትን እያንዳንዱ ነገር ብቻ መጽሐፍ ውስጥ ይሄ ብቻ አይደለም፣ እጅግ በጣም ጣፋጭ ነው። እንዲያውም ከዚህ ታሪክ ጋር ተያይዞ እንዲያው ስጌች የምታስታውሰው ከሆነ ከምግብ ጋር ተያይዞ የተነሳ አንድ ነገር ነው።
እዛው ጋር እናንሳውና ይቅርታ፣ እዛው ማይክል ጆርዳንን ካስተናገደችበት መስተንግዶ ቤት ውስጥ ሁለት በእድሜ ገፋ ያሉ ፈረንጆች መጥተው መስተናገድ ፈልገው እሷ ሄዳ ስትታዘዛቸው የሆነ ነገሯን አይተው በቃ አሜሪካዊ እንዳልሆነች ያውቀዋልና የየት ሀገር ሰው ነሽ ነው ሲሏት ኢትዮጵያዊ ነኝ አለቻቸው።
ፈልገው
እዚህ ስሜት የሚሰብር ነገር አለው። ኢትዮጵያዊ ስትላቸው እንኳን ደስ ያለሽ ምግብ እንደ ልብ ወደሚገኝበት ሀገር እንኳን በመጣሽ ምናምን ነገር ይሏታል።
በደህና መጣሽ።
ይሄ በጣም ስሜት የሚሰብር ነገር ነው። አንዳንድ ጊዜ ኢትዮጵያ ሲባል ይሄ ከችግር ከምን ጋር ተያይዞ በተደጋጋሚ የሚያነሱት እና በተደጋጋሚ በቀልዶቻቸውም በሆነ ነገሮቻቸውም ሊነኩን ይፈልጋሉ። ኢትዮጵያ ለጉብኝት ሲመጡ ምግብ እንደማያገኙ ሁሉ አድርገው ግን እዚህ መጥተው በቃ የሆነ ነገር እንዳገኙ እንዲህ ናት እንዴ ምናምን ብለው ሊያጋኑ ይሞክራሉ እስኪመስል ድረስ ማለት ነው።
ረሃብ የኛ መገለጫና እስኪመስል ድረስ ልክ ነው።
ይሄ fake ነው፣ ዝም ብሎ ለመጫን ዝቅ አድርጎ ለማየት የሚደረግ ጥረት ነው።
አዎ
ግን እንደዚያ ይሏታል እነዛ ነጮቹ ማለት ነው። በጣም ትናደዳለች። እንደነገርኩ እሷ የሄደችው ለትምህርት ነው እንጂ ለስራ እንደዚህ ቸግሯት ምናምን አይደለም።
ለትምህርት ነው።
እና እኔ እኮ እርቦኝ አይደለም የመጣሁት፣ ምግብ ፍለጋ አይደለም የመጣሁት ብላ ከራሷ ጋር በደንብ ታወራለች እና ውስጥ ገብታ በጣም ታስባለች።
አዎ
እንዴት እንደዚህ ይሉኛል ምናምን ብላ እንደውም አለች። ከዛ በኋላ ምግብ አቆምኩ፣ ቀነስኩ፣ ለምግብ እንዳልመጣች ለማሳየት ማለት ነው።
ለማሳየት አዎ ልክ ነው።
አንዳንዴ በራስ የምትወስደው እርምጃም ስላለ እና ምግቡን አቆምኩ አለች። ግን በቃ ሲቆይ ምግብ ቀንሼ መመገብ ስጀምር ምናምን ሰውነቴ የማልችለው አለ፣ ከአቅም በላይ ያደረግኩት አቆምኩት አለች። እና እኔ አገራችን ውስጥ ያለው ምግብ ሳይሆን እኛን ያጠረን ይሄ ፍቅር ነው፣ መግባባት ነው።
ፍቅር ነው።
አሁንም ድረስ የምናየው ነገር ነው።
ምንም ጥርጥር የለውም።
አንዱ ከአንዱ ጋር አይፋቀርም አይግባባም።
ምንም ጥርጥር የለውም።
እና እዚህ ጋር ተያይዞ እኔን የራበኝ ፍቅር እንጂ እንትን አይደለም ምግብ አይደለም ብላ ቤቷ ገብታ ምናምን ወነጫጭረች ግጥሟን ጻፈች፣ አስቀመጠች።
እኔስ የራበኝ ፍቅር ነው። ሆነጫጨረ። አዎ ደግሞ
ከብዙ ጊዜ በኋላ ያንን ግጥም አለች፣ እኔን የራበኝ ፍቅር ነው የሚለውን ግጥም
ታናሽ እህቴ
ታናሽ እህቴ ወደ ሙዚቃ ግጥም ቀይራ በጣም አስተካክላ አሪፍ አድርጋ ተጫውተዋለች።
ሙዚቃ ቀይራው እንግዲህ አስተካክላ አለመውደድ አይቻልም።
ያቺ ያስተካከለችው ማናት?
እኔስ የራበኝ ፍቅር ነው።
እኔስ የራበኝ ፍቅር የሚለውን የተጫወተችልን አዎ እጅጋየሁ ሽባባው ነች።
አዎ ምናልባት ሙዚቃውን እንጋብዝ አይባልም መቼም
ፍሬ ዓለም ሽባባው ደግሞ የእጅጋየሁ ሽባባው እህት ናት። እንዲሁም ደግሞ እነ ሶፊያ ሽባባው አሉ፣ ብዙ ናቸው።
አሉ። ምናልባት ጌች እጅጋየሁ ሽባባውን አንስተን በኢትዮጵያ ሙዚቃ ታሪክ ውስጥ ያላት ተጽዕኖ ቀላል አይደለም እና እኔ መጽሐፉን ሳነብ ፍርዬ ምን ያክል ገዛችኝ። የመጽሐፉ ታሪክ እንግዲህ መምህር ነች፣ ከልጆች ጋር በሰፊው ሰርታለች። አንዳንድ ጥቆማዎችን እንሰጣለን እና ፍርዬ የጂጂን ሙዚቃ የማድመጥ ያክል ስሜቱ ይሰማኝ ነበር። እያንዳንዱ የመጽሐፍ ከእያንዳንዱ ገጽ እያለፉ ከአንዳንዱ ምዕራፍ እየጨረስኩ ከአንዳንዱ አንቀጽ እየዘለልኩ ታሪክ እየቀያየርኩ ባነበብኩ ቁጥር የጂጂን ሙዚቃ የመስማት ያክል እንዳልኩ የጂጂን ሙዚቃ ሰምቶ ኢትዮጵያን ያለ ሀገራዊ ስሜትን የማይፈትሽ የማያስነሳ ሙዚቃ አልሰማውም ብዬ አምናለሁ።
ስታነቡ
የጂጂ ሙዚቃ እና መጽሐፉን በዛው መጠንና ልክ ፍርዬ ገዢ አድርጋ ሰርተዋለች።
እውነት ነው።
ገዢ አድርጋ በሚገባ እንዲያውም በኋላም ማንሳታችን አይቀርም፣ ግን ተማሪዎች ላይ በሰፊው ሰርታለች።
ትምህርት ቤት ላይ በሰፊው ተሰርቷል።
የምገባ ፕሮግራም የምግብ ምገባ ፕሮግራም ከነካ
ምገባ ፕሮግራም ላይ ውስጤን በጣም ከነካው እንትን ውስጥ ባለፈው አንስቼው ነበርና ከብቶች ቢሄዱም በቂ የሆነ ምግብ ሊገኝበት በማይችልበት ቦታ ድርቅ ሊመጣ ነው ተብሎ እንዴት አድርገን ነው ድርቁን መቋቋምና ማለፍ የሚቻለው ተብሎ በጣም በፍርሃት ውስጥ በነበረበት ሰዓት ላይ እንትኖቻቸውን ከብቶቻቸውን እንዲበሉ ይደረግ ተብሎ በድርቅ ሰዓት ደግሞ የኛ ሀገር ሕዝብ ይሄን ነገር የማድረግ ልምዱ የለውም እና ግን ምግቡን ለማቆየት ትልቅ የቋንጣ ስጋውን ወደ ቋንጣ መቀየር የሚችል እንደ ፋብሪካ ነገር እስከ ማስገባት ድረስ ደርሳለች እና ያን ታሪክ ስሰማ በጣም ነው የገረመኝ።
ቦታ የለውም። ልክ ነው። ወደ ቋንጣ የሚቀይር የተቋቋመበት
ምክንያቱም የከፈሉት መስዋዕት ስጋውን በቶሎ ወደ ቋንጣነት ተቀይሮ ለህብረተሰቡ ምግብ እንዲሆን እኔ በጣም ነው የደነቀኝና እንደዚህ ነገሮች
መስዋዕትነት ቀላል አይደለም። አዎ ምናልባት ፍርዬ እንዳልከው በጣም ትልቁንም ስራ ሰርታለች። ምን ከተባለ ጌች የተማሪ ምገባ ፕሮግራም ምናልባት አሁን አዲስ አበባ በነበርኩባቸው ጊዜያቶች ውስጥ በሰፊው ከአንደኛ ደረጃ ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል ያሉ የመንግስት ትምህርት ቤቶች ላይ ተማሪዎች የተማሪ ምገባ በሰፊው አዲስ አበባ ከተማ ላይ እየተሰራ ያለ መሆኑን አውቃለሁ። ሌሎችም የሀገራችን ክልሎች ይህንን ጉዳይ በሰፊው ሊሰሩበት ይገባል ብዬ አስባለሁ። ግን ይህንን የተማሪ ምገባ ፕሮግራም ኢትዮጵያ ውስጥ ያስጀመረችው እንግዲህ ፍሬዓለም ሽባባው ነች።
ፍሬዓለም ሽባባው።
በጣም ልትመሰገን፣ በጣም ልትደነቅ፣ በጣም ክብር ይገባት ይገባል ብዬ አስባለሁ። አንዳንዴ
ፕሮግራማችን ወደ መጨረሱ እየሄድን ነው። ተሜ መጽሐፉን ልጋብዝ።
ምንም ጥርጥር የለውም።
ድርሰት ፍሬዓለም ሽባባው ላስብበት ይላል ርዕሱ። በ136 ገጽ ተቀንብቦ በሚገርም ታሪክ በጣፋጭ የታሪክ ፍሰት ከአንዱ ወደ አንዱ ሲሄድ በሚገራርሙ ጥያቄዎችና ሀሳቦች የተሞላ መጽሐፍ ነው። ይህንን መጽሐፍ እንድታነቡት እንጋብዛለን። ገጸ በረከትን መስጠት ይቻላል። 2011 ዓ.ም ነው የታተመው። ዋጋ 100 ብር ይላል እኔ ጋር ያለው። ሁለተኛ እትም ወይ ሶስተኛ አራተኛ እትም ሊሆን ይችላል። እናንተ ልታገኙት የምትችሉት የዋጋውን ጉዳይ እንዲህ ነው ብዬ መናገር አልችልም። ሊጨምር ይችል ይሆናል። እኔ ጋር ግን ያለው የ100 ብር ነው። ይህንን ይመስላል መጽሐፉ። እንድታነቡት እንጋብዛለን። ታተርፉበታላችሁ። የፍሬዓለም ሽባባው ላስብበት መጽሐፍ ይህንን ይመስላል።
ላስብበት አለማሰብ አይቻልም። ወደነዋል
ይመቻችሁ ተመልካቾቻችን። ፕሮግራማችን ይህንን ይመስል ነበር። አናቋርጥም። የተለያዩ ፕሮግራሞች ወደ እናንተ ይዘን እንመጣለን። ለዛሬ የነበረን ፕሮግራም ይህንን ይመስላል። Like፣ subscribe፣ comment በማድረግ ይህንን ቻናል እንድትቀላቀሉ እንጠይቃለን። ስለተመለከታችሁን ከልብ አድርገን እናመሰግናለን።
ባድርገን ሰላም ሁኑልን።
ሰላም ሁኑልን።